በአስቸኳይ ከአሜሪካ እንዲወጣ የሚያስገድድ ማስጠንቀቂያ የተሰጠው ኢትዮጵያዊ ስደተኛ ሕይወቱ አለፈም። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ቁጥጥር ስር የነበረው ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገልጿል። የ45 ዓመቱ ስደተኛ ፌኒክስ ግዛት በሚገኘው የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 ቀን 2017 ዓ.ም ዶክተሮች መሞቱን ማረጋገጣቸውን ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁና አንድ የሕክምና ባለሙያም ሪፖርት ማድረጉ ተገልጿል። ሰራዊት ከታህሳስ 14 2017 ዓ.ም ጀምሮ በአሪዞና በሚገኝ ባነር ካስ ግራንድ ሕክምና ማዕከል፣ በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበረ በምህጻሩ አይስ ከተሰኘ የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃ ያስረዳል። እንደ አይስ ከሆነ ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 2016 ዓ.ም ሲሆን በሉካቪ አሪዞና አቅራቢያ በኩል ነበር። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከሀገር እንዲወጣ የሚያዝ ማስጠንቀቂያ ሰጥተውትም ነበር። ሰራዊት አሜሪካ ከገባ ከ2 ቀናት በኋላ በአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን ኤሎይ የማቆያ ማዕከል እንዲዘዋወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻው እንዲሁም ከሀገር እንዳይባረር የሚያደርግ ጥያቄ እንዲያቀርብ መፍቀዳቸውን ከአይስ የተገኘው መረጃ ያመለክታል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ራሱን መሳቱን በማግስቱም ታህሳስ 11 2017 ዓ.ም ለማዕከሉ አስታውቀዋል። የልብ ምቱ ከፍ ማለቱንና በድካም ላይ የነበረ መሆኑን ተከትሎ ባነር ካስ ግራውንድ ወደ ተሰኘው የሕክምና ማዕከል ሕክምና እንዲያገኝ መውሰዳቸውን መግለጫው አመልክቷል። ሰራዊት በሕክምና ወቅት ካንሰር ሊሆን እንደሚችል ተጠቁሞ ከተቋሙ ከካንሰር ባለሙያ ጋር እንዲገናኝ ቀጠሮ ተሰጥቶት በማግስቱ ወደ ማቆያው ማዕከል እንዲመለስ መደረጉን መግለጫው አመልክቷል። ሰራዊት ታህሳስ 14 እንደገና ወደ ማዕከሉ ተወስዶ ለቀናት እስከ ታህሳስ 22 በሕክምና እንዲታገዝ መደረጉ ተገልጿል። በኋላ ላይ ግን ለተጨማሪ ሕክምናና እንክብካቤ ሲባል በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዘዋወሩንም መግለጫው አስፍሯል። ከዚህ በኋላ በበለጠ መተንፈስ እንዲችል ቱቦ ተተክሎለት እንደነበረ የጠቆመው መግለጫ ጥር 21 ቀን 2017 ዓ.ም ሕይወቱ አልፏል ብሏል። ባለስልጣኑ በተጨማሪ ስለ ስደተኛው ሞት የሚመለከታቸው አካላት የሀገር ውስጥ ደህንነት መምሪያ ዋና ኢንስፔክተር፣ የአይስ ባለስልጣናት ለነሱ ማሳወቁን አመልክቷል።